ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ ከኢቲቪ 57 ዜናዎች ጋር አልጋነሽ ተካነኝ። ሶስተኛ የኢቲቪ 57 ምዕራፍ ላይ ነው የደረስነው። አበይት ርዕሶቹን አስቀድማለሁኝ። የሕዝብ ተወካዮች ምክር ቤት የንብረት ማስመለስ ረቂቅ አዋጅን አጸደቀ።
ወደ ኋላ ሄዶ ህጉ ሰራ የሚለው ነገር እዚች ጋር ጥያቄ ሊሆን አይችልም። ምክንያቱም ንብረቱ የዛሬ 10 ዓመት እጁ ላይ ከነበረ ሰነድ ያቅርብልን፣ ማስረጃ ያቅርብልን፣ የራሱ ስለመሆኑ አረጋግጠን ይሄ ሰው ተደግፎ ሀብት ያፍራ ነው እንጂ መንግስት የሚለው ሰዎች ያፈሩትን ሀብት አላግባብ ልውሰድ የሚልም እንድምታ የለውም።
መንግስት ባስቀመጠው ታሪፍ ነዳጅ በማይሸጡ አካላት ላይ ግልጽ ተጠያቂነትን ለማረጋገጥ የሚያስችል አዋጅ አጽድቋል።
የነዳጅ ሽያጭና አቅርቦትን በተመለከተ ማህበረሰቡ በተለያየ ቦታ ላይ በችግር ውስጥ ነው ያለው። ይሄ አዋጅ ደግሞ ይህን ችግር ይፈታል የሚል ሀሳብ አለ።
መንግስት በህገ ወጥ የጦር መሳሪያ ዝውውር ላይ የሚያደርገውን ቁጥጥር አጠናክሮ ሊቀጥል እንደሚገባ ተገለጸ።
ከ3 ዓመት በፊት በፈረንጆቹ 2021 በህገ ወጥ የጦር መሳሪያ ምክንያት ከ200 ሺህ በላይ ያልታጠቁ ሰዎች ስለመገደላቸውም የመንግስታቱ ድርጅት መረጃ ያሳያል። ይህም በየቀኑ ከ700 በላይ፣ በየሁለት ደቂቃው ደግሞ የአንድ ሰው ህይወት ያልፋል ማለት ነው።
ከውጭ የሊባኖስ ፓርላማ የሀገሪቱ የመከላከያ ኃላፊ የነበሩትን ዩሱፍ ኦንንን ፕሬዚዳንት አድርጎ መረጠ።
جوزيف عون. جوزيف عون.
በስፖርት መረጃችን አሰልጣኝ ዲዲየር ዴሾ ከ2026 የዓለም ዋንጫ በኋላ ከፈረንሳይ ብሔራዊ ቡድን ጋር እንደሚለያዩ አስታወቁ። ተመልካቾቻችን፣ በዛሬው የኢቲቪ 57 ምዕራፍ 3 ዝግጅታችን ሁለት ርዕሰ ጉዳዮችን ነው የመረጥነው። ተመልካቾቻችን፣ የመጀመሪያው የሕዝብ ተወካዮች ምክር ቤት በዛሬው ዕለት የንብረት ማስመለስ ረቂቅ አዋጅን አጽድቋል። ይህን የተመለከተ በኋላ ላይ እዚህ ስቱዲዮ የተገኙ እንግዳ አሉን። የሕግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ጸገነት መንግስቱ ናቸው። በኋላ ላይ ተጨማሪ መረጃ ወደ እናንተ የሚያደርሱ ይሆናል። ሌላው በሁለተኛነት አጀንዳ አድርገን የመረጥነው በኢቲቪ አዲስ ቀን ከማለዳ ጀምሮ ማለት ነው የሀገር ጉዳይ አጀንዳ የነበረውና ቀንም እንዲሁ የተስተናገደው የሕዝብ ተወካዮች ምክር ቤት ያጸደቀው የነዳጅ ግብይት ስርዓትን ለመደንገግ የወጣውን አዋጅ የተመለከተ ጉዳይ ነው። እዚህ ጉዳይ ላይ ደግሞ ተጨማሪ መረጃ የሚያደርሱን እንግዳ አግኝተናል። የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ሳህረላ አብዱላሂ ናቸው። በቀጥታ መስመር ገብተው በኋላ ላይ ወደ እናንተ ተጨማሪ ማብራሪያ የሚሰጡን ይሆናል። ተመልካቾቻችን፣ ከኢቲቪ 57 ምዕራፍ 3 ዜናችን ጋር አብራችሁን ቆዩ። ወደ መጀመሪያው ዘገባችን ስናልፍ የሕዝብ ተወካዮች ምክር ቤት የንብረት ማስመለስ ረቂቅ አዋጅን አጽድቋል። የጸደቀው አዋጅ 10 ዓመት ወደ ኋላ በመሄድ ምንጩ ያልታወቀ ገንዘብና ንብረትን መውረስ የሚያስችል አዋጅ ነው። አዋጁ ማንም ሰው በህገወጥ መንገድ ኢኮኖሚያዊ ጠቀሜታ እንዳያገኝ ለማድረግ ያለመ መሆኑም ነው የተገለጸው። በዚህ ጉዳይ ላይ መስከረም ቸርነት ዝርዝር አዘጋጅታለች።
14ተኛ መደበኛ ጉባኤውን ያካሄደው የሕዝብ ተወካዮች ምክር ቤት በንብረት ማስመለስ ረቂቅ አዋጅ ላይ መክሯል። በህገወጥ መንገድ የካበተን ንብረትና ገንዘብ ማገድ፣ መያዝና መውረስ የአዋጁ ተቀዳሚ ዓላማ ነው። አዋጁ ከ10 ዓመት በፊት ህጋዊ ባልሆነ መንገድ የካበተ ንብረትና ገንዘብ መመርመር የሚያስችል ነው። ስለምን አዋጁ 10 ዓመት ወደ ኋላ ተመልሶ መፈተሽ ፈለገ? በምክር ቤቱ አባላት የተነሳ ጥያቄ ነው።
የመንግስትን ሀብትና ንብረት በግለሰቦች፣ በቡድኖች፣ በድርጅቶች ሲመዘበሩ እንደነበር እናውቃለን፣ ይታወቃል። ይሄ ምንም ግልጽና ግልጽ ነው። የኔ ጥያቄ እሱ አይደለም። የተከበሩ አፈ ጉባኤ፣ አንደኛ ወደኋላ 10 ዓመት ተጉዘን ይህንን ህግ ማውጣት ያስፈለገበት ምክንያት ምንድን ነው?
ከኛ ሀገር ነባራዊ ሁኔታ ከ10 ዓመት ወዲህ ሰነዶች ይኖሩናል ነው። ምክንያቱም void የሚደረጉት ከ10 ዓመት ወደዛ ባለው ነው። ከ10 ዓመት ወዲህ ያሉ ሰነዶች ተቀባይነት አላቸው። ፍርድ ቤትም ብናቀርብ የሰነድ ምርመራ ስርዓታችንም በትክክል ማየት የምንችለው በዚህ መንገድ ነው።
ወደ ኋላ 10 ዓመት ተመልሶ ምርመራ ማካሄድ ሀገሪቱ ከምትከተለው ሕግ ጋር አይጣረስም ወይ? ሌላው የተነሳ ጥያቄ ነው።
አንድ ህግ ከወጣበት ጊዜ ጀምሮ ባለው የጊዜ ወሰን ብቻ ተፈጻሚነት ይኖረዋል፣ ወይም እነሱ እንደሚሉት principles of non retroactivity ብለው ይጠሩታል። ነገር ግን አሁን ረቂቅ አዋጁ ላይ እንዳየነው ከ10 ዓመት በፊት ወደ ኋላ ተመልሶ እንደሚሰራ የተገለጸበት ሁኔታ ስላለ ይህ መሰረታዊ የህግ መርህ የሚጥስ ነው ብዬ አምናለሁ።
ወደ ኋላ ሄዶ ህጉ ሰራ የሚለው ነገር እዚች ጋር ጥያቄ ሊሆን አይችልም። ምክንያቱም ንብረቱ የዛሬ 10 ዓመት እጁ ላይ ከነበረ ሰነድ ያቅርብልን፣ ማስረጃ ያቅርብልን፣ የራሱ ስለመሆኑ አረጋግጠን ይሄ ሰው ተደግፎ ሀብት ያፍራ ነው እንጂ መንግስት የሚለው ሰዎች ያፈሩትን ሀብት አላግባብ ልውሰድ የሚልም እንድምታ የለውም።
አዋጁ በህገወጥ መንገድ ንብረት አፍርተዋል በሚል ጥቆማ የቀረበባቸውን አካላት እንዲመረመሩ ይደነግጋልና ይህ መጠቃቂያ ሊሆን አይችልም ወይ? የምክር ቤቱ አባላት ስጋት ነው።
ይህ አዋጅ የፖለቲካ ማጥቂያ መሳሪያ እንዳይሆን ምን አይነት ጥንቃቄ ተደርጎበታል ነው። ምክንያቱም የእኛ ፖለቲካ ብዙ ጥንቅጥ ያለበት ነው። የምንፈልገውን ከፍ የምናደርግበት፣ ማንፈልገው የምንጥልበት environment ውስጥ ስላልወጣን፣ የጥላቻ ፖለቲካ ውስጥ ስላለን፣ ባለስልጣናትን ወይም ጥሩ የሚሰሩ ሰዎችንም ለማጥቃት እንዳንጠቀምበት ምን አይነት ጥንቃቄ ሰጥቷል የሚለውን ላይ በደንብ ማብራሪያ ቢሰጥ።
መጠቃቃት፣ መጠቋቆር በግልጽ በአንቀጽ 52 ተቀምጧል። ሐሰተኛ ማስረጃ በማቅረብ ሰዎች አላግባብ እንዲጠየቁ ያደረገ የገንዘብም የእስራትም መቀጮ አስቀምጠናል። ምንም ሌላ የወንጀል ድንጋጌ እዚህ አዋጅ ላይ አታገኙም። ይሄ ነው ያስቀመጠው። ሰው ያለ አግባብ ጊዜው እንዲባክን፣ ሀብቱ እንዲያባክን፣ ፍርድ ቤት እንዲመላለስ በማድረግ በሐሰት ማስረጃ እንዲጠቋቆር ያደረገ አካል የሚጠየቅበት ስርዓትም ጭምር የደነገገ መሆኑን በዛው ብንረዳ ጥሩ ነው የሚል ነው።
አዋጁ ተፈጻሚ የማይሆንባቸው ተቋማትን በተመለከተም ይህን ተብሏል።
የሃይማኖት ድርጅቶች፣ የፖለቲካ ድርጅቶች እንዲሁም ዓለም አቀፍ ድርጅቶች ላይ ተፈጻሚነት የለውም ይላል። ይሄ በግልጽ ተደንግጓል፣ ተቀምጧል። ጥሩ ነው። በህገወጥ የተገኘ ብር በእነዚህ ተቋማት ውስጥ ያው ይቀላቀላል ብዬ አላስብም። ግን in case በተለይ የፖለቲካ ድርጅቶች እና የሃይማኖት ተቋማት ላይ ያለው ላይ እንዴት ነው የሚታየው?
በሃይማኖት ተቋምም ይሁን በፖለቲካ ተቋም በግለሰብ ደረጃ ችግር ከፈጠረ አይጠየቅም የሚል ድንጋጌ የለውም። መረሳት የሌለበት አንድ ሃይማኖት አባት በሃይማኖት ተቋም ውስጥ ችግር ከፈጠረ እራሱ ተቋሙ ሊከሰው ይችላል።
በሀገሪቱ ጤናማ የኢኮኖሚ ፍሰት እንዲኖር ያግዛል የተባለለት የንብረት ማስመለስ ረቂቅ አዋጅ አዋጅ ቁጥር 1364/2017 ሆኖ በ3 ተቃውሞ በ4 ድምፀ ተአቅቦና በአብላጫ ድምፅ ጸድቋል።
ተመልካቾቻችን፣ እዚህ አጀንዳ ጉዳያችን ላይ ነው የምንቆየው። በዚህ ጉዳይ ላይ በኋላ ላይ ተጨማሪ መረጃ ሊሰጡን እዚህ እንግዳ ጋብዘናል። እንግዳችን በሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ጸገነት መንግስቱ ናቸው። በድጋሚ ስለመጡ አመሰግናለሁ። የተወሰነች መረጃ ተከታትለን እንመለስ። ተመልካቾቻችን፣ የንብረት ማስመለስ አዋጅን በተመለከቱ የተወሰኑ መረጃዎችን ወደ እናንተ የማደርስ ይሆናል። የንብረት ማስመለስ አዋጅ በዛሬው ዕለት የሕዝብ ተወካዮች ምክር ቤት እንዳጸደቀው ይታወቃል። በዋናነት የአዋጁ የመጽደቁ በዋናነት የሚያገለግለው ምንድን ነው? ይዘቶች አሉ፣ የተለያዩ ይዘቶች አሉት። ይሄ አዋጅ በወንጀል ድርጊት የሚገኝ ንብረትን ማስመለስ የመጀመሪያ ደረጃ ላይ የተቀመጠ ነው። ሁለተኛ ምንጩ ያልታወቀ ንብረትንም የሚያካትት ነው። ምክንያቱም ማንኛውም ሰው ንብረቱን ከየት እንዳመጣው ሲጠየቅ በኋላ ላይ ከተጠያቂነትም ለማዳን እንዲሁም መግለጽ አለበት። ስለዚህ ምንጩ ያልታወቀ ንብረትን ያካትታል ማለት ነው። ምንጩ ያልታወቀ ነው ብሎ የተጠረጠረ ንብረት ጥያቄ ይቀርብበታል። አልፎ አልፎ ባለ ንብረቶች ንብረታቸውን ከየት እንዳመጡ ሕጋዊ የሆነ መሰረት ያለው ንብረት ሊኖራቸው ይገባል። ይህንንም ደግሞ ግልጽ ተጠያቂነትን የሚያስከትል ነው የሚሆነው። ይህንን የተመለከተ ይዘት ይኖራል። ሌላውም ተጠያቂ በአንድ ወር ውስጥ ምላሽ ያቀርባል።
አንድ ንብረት ያለው ቤትም ሊሆን ይችላል፣ ንብረት ያለው ማንኛውንም አይነት ንብረት ማለት ነው። ከየት አመጣኸው ሲባል በተገቢው አካል የህግ አካል ተጠያቂነት ሲቀርብበት እንዲሁም መረጃ ወይም መልስ መስጠት ያለበት ይሆናል። አዋጁ ተፈጻሚ ከመሆኑ በፊት ባሉት አስርተ ዓመታት አዋጁ ተፈጻሚ ከሆነበት ቀን ጀምሮ የተገኘ ምንጩ ያልታወቀ ንብረት ክስ ሊቀርብበት ይችላል። ይሄ ማለት ምንድን ነው? ህጉ ዛሬ ጸድቋል፣ ወደ ኋላ ተመልሶ የሚሰራበት አጋጣሚ ይሆናል። ምክንያቱም ባለፉት አስርተ ዓመታትም በህገወጥ ይዞታነት ተቀምጦ የነበረ ከሆነ ይሄ አዋጅ እንዲሁ ወደ ኋላ ተመልሶ ተፈጻሚ እንደሚሆን ይደነግጋል ማለት ነው። ሌላ ምርመራ እየተደረገበት ከሆነ ንብረቱ እንዲታገድ ወይም እንዲያዝ አቃቤ ህግ ሊያቀርብ ይችላል። ይሄ ህገወጥ የሆነ ንብረት ከሆነ፣ በህገወጥ ይዞታነት የተመዘገበ ከሆነ፣ እንዲሁም ደግሞ ይሄ ዛሬ አዋጁ የጸደቀውና ተግባራዊ የሚሆነው እንዲሁ ምላሽ የሚሰጥበት ይሆናል ማለት ነው። ስለ ንብረቱ አመጣጥና የሚገኝበት ሁኔታ ለሚሰጥ ጥቆማም እንዲሁ የማበረታቻ ክፍያ ይሰጣል። ምክንያቱም ህገወጥነትን መከላከል የሚቻለው በዚህ መልኩ ስለሆነ ይሄ ደግሞ ማበረታቻ የሚሰጥበት ይሆናል። የእግድ ትዕዛዙ እስከ 3 ዓመት ሊቆይ ይችላል ማለት ነው። በዚህ ህገወጥ የንብረት ማስመለስ በህገወጥ የማስመለስ ሂደት ውስጥ ይሄ አዋጅ ምላሽ የሚሰጥ ይሆናል ማለት ነው። ተመልካቾቻችን ወደ እንግዳችን እንመለሳለን። በሕዝብ ተወካዮች ምክር ቤት የህግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ጸገነት መንግስቱ፣ ደግሜ አሁንም አመሰግናለሁ ምላሽ ለመስጠት ስቱዲዮ ስለተገኙ።
እኔም አመሰግናለሁ።
መልካም። እስቲ ቀደም ሲል ስንመለከተው የነበረው የንብረት ማስመለስ አዋጅ ጸድቋልና ይሄ ህገወጥነትን ከመከላከልና እንዲሁ ጤናማ የኢኮኖሚ እድገት እንዲኖር ከማድረግ አንጻር ሚናው እንዴት ነው የሚገለጸው?
እሺ፣ እኔም በጣም አመሰግናለሁ ስለጋበዛችሁኝ። በዛሬው ዕለት ይህንን አዋጅ የሕዝብ ተወካዮች ምክር ቤት አጽድቆታል። እንግዲህ ዝርዝር ጉዳዮችን ይዟል። ይሄ አዋጅ እንደምንረዳው፣ በጣም ይቅርታ፣ ምንድነው ተበታትነው የነበሩ ሕጎችን አጠቃሎ የያዘ ነው። በተለይ ንብረት ከማስመለስ፣ ህገወጥ ድርጊቶችን ከመከላከል አንጻር በበርካታ ሕጎች ላይ ተበታትነው የነበሩ ድንጋጌዎችን ወደ አንድ ያመጣ በመሆኑ ወጥነት ያለው ሕግ ኖሮን በኢኮኖሚ ደረጃ የሚፈጸሙ ወንጀሎችን በአግባቡ እንድንከላከል እንደ ሀገር የሚጠቅመን ትልቅ ሕግ መሆኑን ለማንሳት ነው። ከዛም ባለፈ እንግዲህ በሀገሪቱ ላይ ከፍተኛ ኢኮኖሚ ጉዳት የሚያደርሱ ናቸው። በህገወጥ መንገድ ከመንግስት ከህዝብ ወደ ግለሰቦች ወይም ወደ ተለያዩ ድርጅቶች የሚሄዱ ሀብቶች በተገቢው ማሰባሰብ ካልተቻለ በሀገር ኢኮኖሚ ላይ የሚያደርሱት ጉዳት እጅግ በጣም ከፍተኛ ነው። አሁንም በተጨባጭ ጉዳት እያደረሱ ይገኛሉ። ስለዚህ እነዚህን ለማሰባሰብ የሚረዳ ትልቅ ህግ ነው ማለት ነው። ይሄ ሲባል እንግዲህ ሁላችንም እንደምንረዳው በተለይ የታክስ አሰባሰብ ስርዓታችን ማየት እንችላለን። የኢንቨስትመንት ስርዓታችን በተመሳሳይ፣ እንደዚሁም የገንዘብ ዝውውር፣ የምንዛሪ ስርዓቱን የሚያዛባ ነው ማለት ነው። ይሄንን ህገወጥ ድርጊት ካልተከላከልን በሀገር ላይ የሚያደርሰው ጉዳት እጅግ በጣም ከፍተኛ ነው። በተለይ የኢኮኖሚ ጉዳቱ ጎላ ያለ ነው ማለት ነው። ከዚህም ሻገር ባለ ደረጃ ሽብርተኝነትን ለመርዳት ትልቅ ሚና ያለው ነው ማለት ነው። ስለዚህ ይሄን ህግ ማውጣት ጊዜ የሚሰጠው ጉዳይ አይደለም፣ ወደ ተግባርም በፍጥነት መግባት ያለበት ነው ብለን እናምናለን።
መልካም። ይሄ አዋጅ ተፈጻሚ ከመሆኑ በፊት ባሉት አስርት ዓመታት ወደኋላ ተመልሶ ማለት ነው፣ ተፈጻሚ ከሆነ ቀን ጀምሮ አዋጁ ማለት ነው የተገኘ ምንጩ ያልታወቀ ንብረት ክስ ሊቀርብበት ይችላል ይላል። ይህ ከመሰረታዊ የህግ አሰራር አንጻር አይጋጭም ወይ? ምክንያቱም ህግ ወደኋላ ተመልሶ አይሰራም። በእርግጥ አይሰራም ማለት አንችልም። አንዳንድ የፍትሐ ብሔር ጉዳዮች ላይ ለምሳሌ ተከሳሹን ይጠቅማል ተብሎ ሲታሰብ ወደኋላ ተመልሶ የሚሰራበት ህግ እንዳለ ይታወቃል ሀገራችን ላይ። ይሄ ከንብረት ማስመለስ ህግ ጋር በተያያዘ እስቲ ምላሽ ይስጡ።
በጣም ጥሩ፣ በጣም ጥሩ፣ አመሰግናለሁ። መሰረታዊ ጉዳዩ እዚህ ጋር ነው መታየት መቻል ያለበት። ለምንድን ነው 10 ዓመት የተባለበት ምክንያት የሚለውን ግንዛቤ ሳይያዝ ነው ወደኋላ ሄዶ ህጉ እንደሚሰራ በማድረግ የሚተነተነው ማለት ነው። በመጀመሪያ ደረጃ የማስረዳት ሸክም ይሄ ህግ የሚጥለው ግለሰቡ ወይም ተቋሙ፣ ተጠርጣሪው ግለሰብ ወይም ተቋሙ ላይ። ስለዚህ ይሄ ግለሰብ በሚጠረጠርበት ጊዜ የማስረዳት ሸክም እሱ ጋር የሚጥል ከሆነ ምንድን ነው ማድረግ ያለበት? በእጁ ላይ ሊገኝ የሚችለው ሰነድ ከሀገራችን ተጨባጭ ሁኔታ ጋር አስተሳስሮ ያስቀመጠ ነው ማለት ነው። እንግዲህ አንድ ሰው የዛሬ 10 አመት ምናልባትም ይሄ 10 አመት ወደኋላ ሄደ የሚለው መታየት ያለበት ከተቀመጠው ገንዘብ መጠን ጋራ ተሳስሮ ነው መቀመጥ መቻል ያለበት። የዛሬ 10 አመት 10 ሚሊዮን ብር የሚጠጋ የሚገመት ንብረት ያለው ሰው ግብር ይከፍላል ተብሎ ይታሰባል። ወይም ደግሞ ሰነድ ሊኖረው ይችላል። ስለዚህ በእጁ ስለያዘው ንብረት ህጋዊ ስለመሆኑ የሚያሳይ ማስረጃ ይኖረዋል ተብሎ ይገመታል።
ህጋዊ እንደሆነ ማለት ነው የሚያሳይ
በሀገራችን የሰነድ አያያዝ አስተዳደር ስርዓት ውስጥ ሊያልፍ የሚችል መሆኑን በተጨባጭ በጥናት የተረጋገጠ ነው። ስለዚህ ይሄን ተጠርጣሪውን ለመርዳት የሚያግዝ እንጂ ወደ ኋላ ሄዶ ግለሰቦችን ለማስጠየቅ በሚል ብቻ አይደለም የተቀመጠው። አንደኛ የገንዘብ መጠኑ አስቀምጧል። ይህን ያህል ገንዘብ በ10 አመት የዛሬ 10 አመት ያንቀሳቅስ የነበረ ድርጅትም ሆነ ግለሰብ ሰነድ ይኖረዋል ተብሎ ስለሚታሰብ፣ ህጋዊ እስከሆነ ድረስ ህጋዊ ሰነድ ይኖረዋል ተብሎ ስለሚታሰብ ህጋዊ ሰነዱን አቅርቦ ተበረታቶ የተሻለ ተደግፎ ስራው የሚሰራበት አግባብ ለመፍጠር ነው መንግስት የሚያስበው እንጂ ህጋዊ የሆኑ ሰዎች ለመጉዳት በማሰብ የሚወጣ ህግም የለም።
ህጋዊ ሰነድ
ህጉም እንደዚህ አይነት እንድምታ የለውም። አንድ ይሄ ነው። ሌላው ሁለተኛው ነገር መታሰብ መቻል ያለበት የዛሬ 10 አመት ይንቀሳቀስ የነበረ ንብረት 10 ሚሊዮን ብር የሚገመት ንብረት ዛሬ ላይ በራሱ እንኳን ቢቆይ በ10 ሚሊዮን የሚገመት አይደለም የሚሆነው፣ ከፍ ብሎ ነው ያለው ማለት ነው።
በጣም በጥፍ
ስለዚህ እጁ ላይ ያለ ንብረት ነው። ወደ ኋላ ተሄዶ የዛሬ 10 አመት ስለነበረ አይደለም የሚጠየቀው፣ ዛሬም ኢኮኖሚ ውስጥ አለ። ይሄ ገንዘብ ዛሬም በዚህ ግለሰብ ወይም ተቋም ውስጥ እጅ ይንቀሳቀሳል ማለት ነው። ስለዚህ ይሄ ሀብት ከየት አመጣ ነው ጥያቄው። ይሄ ሀብት ከየት አመጣ? ጥርጣሬ ያለን ምክንያታዊ ጥርጣሬ በጥቆማ ሊሆን ይችላል። ተገቢነት ያላቸው ጥቆማዎች መሰጠት እንዳለባቸው አዋጁ በራሱ ያስቀምጣል ማለት ነው።
ማበረታቻም አለው ተብሏል።
ስለዚህ ይሄ ስለሆነ ይህን ያህል ገንዘብ ያንቀሳቅስ የነበረ ሰው ዛሬ ላይ ሀብቱ አድጎ ሊሆን ይችላል። በራሱ እንኳን ቢቆይ የዛሬ ገንዘብ ከዛሬ 10 አመት ስናየው በተወሰነ ደረጃ ለውጥ የሚኖረው ነው። ሀብት አፈራ፣ ተጨማሪ ሀብት አፈራ እንኳን ባንል ያንን ሀብት ባለበት እንኳን ቢቆይ ሀብቱ ሲገመት የዛሬ 10 አመትና ዛሬ በጣም የተለያየ ውጤት ነው ያለው ወይም የተለያየ መጠን ያለው ሀብት ነው የሚሆነው እና አሁን እጁ ላይ ያለ ይሄ ሀብት በእጁ ላይ ያለ ሀብት ነው። ወደ 10 አመት ወደ ኋላ መሄድ ያስፈለገን ሰውየውን ወይም ተቋሙን ለመርዳት ሰነድ ማቅረብ የሚችልበት ስርዓት ለመፍጠር ነው የሚለውን የመጀመሪያው ነው እኛ ያየነው ማለት ነው። ሁለተኛው አሁን ባልኩት መሰረት ገንዘቡ ትናንትና የነበረ ትናንትና ባጠፋው ብቻ አይደለም፣ ዛሬም እጁ ላይ ህጋዊ ባልሆነ መንገድ እያንቀሳቀሰው ነው ማለት። ስለዚህ ይህን አካል መጠየቅ ወይም ደግሞ ንብረቱን ወደሚመለከተው ቦታ መመለስ ትክክል ስለሆነ ነው። በሶስተኛ ደረጃ መታየት መቻል ያለበት እጅግ በጣም ከፍተኛ ሀብት በሀገራችን በህገ ወጥ መንገድ እንደሚንቀሳቀስ በርካታ ጥናቶች ያሳያል። እነዚህን ሀብቶች ወደሚመለከተው አካል መሰብሰብ መቻል አለባቸው። ለምን ቢባል የሀገሪቷ ኢኮኖሚ እየጎዱ ነው ያሉት፣ ኢኮኖሚያዊ ጥቅም እያሳጡ ነው ያሉት ማለት ነው።
ግለሰቦች ላይ ብቻ ነው የሚንጠለጠለው።
ግለሰቦች ናቸው ተጠቃሚ ሆነው የሚሆኑት። ሄዶ ሄዶ ደግሞ ለህገ ወጥነትም መርጃ የሚውሉበት ሁኔታ እንዳለ በርካታ ጥናቶች ያሳያሉ። ዓለም አቀፋዊ ጥናቶች ያሳያሉ። እንደዚሁ በሀገራችንም የተጠኑ በርካታ ጥናቶች ያሳያሉ። ይህ ከሆነ ይህንን ሀብት መሰብሰብ ስርዓት ማስያዝ ደግሞ ከመንግስት ይጠበቃል ማለት ነው። ኃላፊነት ካለበት አካል ይጠበቃል ማለት ነው። የህዝብ ተወካዮች ምክር ቤት ደግሞ ትልቁ ድርሻው የህግ ክፍተት እስካለ ድረስ የህግ ክፍተቱን ሞልቶ የሚመለከተው አካል ይህንን ህግ የሚፈጽምበት ስርዓት እንዲኖር ማድረግ ነው። በዚህ መሰረት ነው።
መልካም። የመጨረሻ ጥያቄ እናድርገውና እስቲ ከተወሰኑ የፓርላማ አባላት የተነሳ ጥያቄ ነበረና አዋጁ በሚጸድቅበት ጊዜ እስቲ ይሄ አዋጅ የተወሰኑ ቡድኖችን ለማጥቃት የወጣ ነው የሚል ነገር ይነሳልና እስቲ እንዴት ነው የሚያዩት?
ጥሩ። እንደውም የተወሰኑ ቡድኖች ላይ ተንጠለጠለ የነበረውን ህግ ነው በተሟላ መንገድ ሁሉንም ህገወጥ የሆኑ አካላቶችን የሚያርምበት ስርዓት እንዲይዝ ተደርጎ የተሟላ ህግ ሆኖ የወጣው። ለአብነት እንውሰድ። የጸረ ሙስና ህግ በመንግስታዊ ተቋማትና በህዝባዊ ተቋማቶች ላይ ብቻ የተንጠለጠለ ነበረ። አሁን በመንግስት ተቋም ሆኖ ምዝበራ የፈጸመ አካል ይጠየቃል። እንደዚሁ በግል ተቋማቶችም ውስጥ ያለ አግባብ በህገወጥ መንገድ የያዘው ንብረት በአግባቡ ወደሚመለከተው አካል የሚመለስበት ስርዓት ይፈጥራል ማለት ነው። የተሟላ ከማድረግ አንጻር የተሰራ እንጂ ለተወሰኑ ቡድኖች የሚያደላ አይደለም። በዚህ ህግ ተጠያቂ የማይሆኑ ተቋማት ተለይተው ተቀምጠዋል። የሃይማኖት ተቋማት፣ የፖለቲካ ድርጅቶች እንደዚሁም ዓለም አቀፍ ተቋማት ተጠያቂ እንደ ተቋም አይሆኑም። እንደ ተቋም ተቋማቱን በዚህ መንገድ የሚጠየቁበት ስርዓት እንዳይኖር exempt ያደረገበት ሁኔታ አለ። ነገር ግን እዛ ተቋም ውስጥ ችግር የፈጠሩ አካላት በግለሰብ ደረጃ ተቋሙን የሚጎዳ ችግር ከፈጠሩ አይጠየቁም ግለሰቦቹ የሚል እንድምታ የለውም ድንጋጌውና በዚህ መንገድ ነው እንደውም በተሟላ መንገድ አጥፊዎችን የሚጠየቁበት ስራ ስላልነበረን ነው ህግ ሆኖ እንዲወጣ የተሟላ ሆኖ እንዲወጣ ያደረግነው ማለት ነው።
መልካም። በሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ጸገነት መንግስቱ ኢቢሲ ስቱዲዮ መጥተው ለሰጡን መረጃ አመሰግናለሁ።
እኔም አመሰግናለሁ።
መልካም ምሽት ይሁንልዎት።
እንዴት ነው አብቃቅቼ ለትዬ ብር የምሰጣቸው? ዶሮ ብገዛ፣ ሽንኩርት 10 ኪሎ፣ እንቁላል 30ውን፣ የልጆች ልብስ ብገዛ፣ ይህም አይበቃም።
በዓላት ደስታም ኃላፊነትም ይዘው ይመጣሉ።
እንቁላሉ ይቆይ፣ ቅቤ 1 ኪሎ፣ ሽንኩርት 5 ኪሎ፣ ዶሮ ብገዛ እንደዚህም አይሆንም። የልጆቼ ልብስ ቢቀርስ? ለትዬስ?
ለገና በዓል ከውጭ ሀገራት በኢትዮ ዳይሬክትና በካሽጎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ገንዘብ ሲላክሉ ለስጦታው እኛም ተጨማሪ ስጦታ አለን። ከወዳጅ ዘመድ ጋር ካሎት በፍቅር ሲጋሩ ምርቃት ጨምረን እንኳን አደረሳችሁ እንላለን። መልካም የገና በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
አባት አንድያ ልጁን እስኪሰጥ ዓለምን የወደደባት ልዩ ዕለት፣ ሰብአ ሰገል ድንቅ ስጦታን ይዘው የታደሙበት የደስታ ዕለት፣ ዕለተ ልደቱ ለኢየሱስ ክርስቶስ። እንኳን ለብርሃነ ልደቱ በሰላም በጤና አደረሰን አደረሳችሁ። ይህንን የስጦታ በዓል ከቤተሰብ ወዳጅ ዘመድ ጋር እንደዚህ ሰብሰብ ብሎ በደስታ መንፈስ ሲያከብሩ የልማት አጋሮ ካቀረበለው ገጸ በረከትም ይታደሙ። ለስራ ፈጠራ ሀሳቡ በስኬት ለሚታጀብ የልማት ፕሮጀክቱ ከመልካም አገልግሎት ጋር ምንጊዜም ከእርስዎ ጋር ነን። ገና ልደት ነው፣ ገና ስጦታ። እኛ ደግሞ ሁል ጊዜ ልማት አጋር። መልካም በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
የምዕራፍ 3 የኢቲቪ 57 ዜናችን እንደቀጠለ ነው ተመልካቾቻችን። በኢትዮጵያ እየተከሰተ ባለው የርዕደ መሬት ሳቢያ የከፋ ጉዳትና ውድመት እንዳይከሰት መንግስት የተለያዩ ስራዎችን እየሰራ መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል። የአደጋ ስጋት ስራ አመራር ምክር ቤት በኦሮሚያና በአፋር 3 ወረዳዎች የርዕደ መሬት አደጋ ስጋትን በተመለከተም አስቸኳይ ስብሰባን አካሂዷል። ተፈጥሯዊ የአደጋ ስጋቶች በዓለም አቀፍ ደረጃ እየተበራከቱና የከፋ ጉዳት እያስከተሉ መሆናቸውን የገለጹት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በርዕደ መሬቱ ሳቢያ የከፋ ጉዳት እንዳይደርስ የፌዴራልና የክልል መዋቅሮች በቅንጅት እንዲሰሩ መደረጉን ገልጸዋል።
ይህ ክስተት በተለይም በስፋት፣ በድግግሞሽና በመጠን እየጨመረ መሄዱ የከፋ ጉዳት እንዳያስከትል ተገቢውን ሁሉ እርምጃ መውሰድ እንደሚገባን ያስገነዝበናል። በዚህ ሂደት የዜጎቻችን ሕይወት እንዳይቀጠፍ፣ የኑሮ መሰረት እንዳይናጋ እና እንዳይወድም፣ መሰረተ ልማቶች እንዳይጎዱና ማህበራዊና ኢኮኖሚያዊ ተጽዕኖ እንዳያስከትል ከዚህ ጋር በተያያዙ ለሚፈናቀሉ ወገኖች ተገቢው መጠለያና እንክብካቤ እንዲያገኙ ማድረግ ያስፈልጋል። እስካሁን የጠፋ የሰውና የእንስሳት ሕይወት ባይኖርም በማህበራዊ አገልግሎት ተቋማት፣ በመንገዶችና በተለይም በከሰም ተንዳሆ የስኳር ፋብሪካ ላይ በተለያዩ ደረጃዎች የሚገለጽ ጉዳትና ውድመት እንደደረሰ ታውቋል። ይህንን ሁኔታ በማጤን የፌዴራልና የክልል መዋቅሮች ተደራጅተው እንዲንቀሳቀሱ የተደረገ ሲሆን አጋር አካላትም የተቻላቸውን እንዲያደርጉ ግንዛቤ ተፈጥሯል።
መንግስት በቀጣይ መሰራት ያለባቸውን ስራዎች አጠናክሮ እንደሚቀጥልም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አረጋግጠዋል።
ሴክተር መስሪያ ቤቶችም ከአደጋ ስጋት ስራ አመራር መዋቅር ጋር በመሆን በመስክ ምልከታና ምላሽ ስራዎች ላይ በንቃት እየተሳተፉ ይገኛሉ። በኢትዮጵያ ጂኦሎጂካል ኢንስቲትዩት አስተባባሪነትም የአዲስ አበባ ዩኒቨርሲቲ፣ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ የሰመራ ዩኒቨርሲቲ፣ የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት፣ የርዕደ መሬት ነክ ጉዳዮች ሳይንስ ማህበረሰብ የርዕደ መሬቱን ዓለም አቀፍና አካባቢያዊ ቅኝት በማካተት ትንተና፣ ትንበያና ምክረ ሀሳብ በማመንጨት ረገድ እንዲሁም ለህብረተሰቡ በሚዲያ ግንዛቤ በመስጠት የላቀ አስተዋጽኦ አድርገዋል። በዚህ አጋጣሚ ለእነዚህ ምሁራን እና ተመራማሪዎች በአደጋ ስራ አመራር ምክር ቤት እና በራሴ ስም ምስጋና ለመስጠት እፈልጋለሁ።
ዘገባው የባልደረባችን አሸናፊ እንዳለ ነው። ወደ ሁለተኛው አጀንዳችን እንሻገራለን። መንግስት ባስቀመጠው ታሪፍ ነዳጅ በማይሸጡ አካላት ላይ ግልጽ ተጠያቂነትን ለማረጋገጥ የሚያስችል አዋጅ አጽድቋል። የሕዝብ ተወካዮች ምክር ቤት የነዳጅ ግብይት ስርዓትን ለመደንገግ የወጣውን አዋጅ ላይ ውይይት በማድረግ ነው ያጸደቀው። ቶማስ ኃይሉ ዝርዝር አዘጋጅቷል።
የሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የቀረበን የነዳጅ ውጤቶች ግብይት ስርዓትን የማሻሻያ አዋጅ ላይ ውይይት አድርጓል። በዚህም የነዳጅ ግብይት ስርዓቱ በህገወጥ መንገድ ለመከወን የሚደረጉ እንቅስቃሴዎችን በተመለከተም ከአባላቱ ጥያቄ ተነስቶ ምላሽና ማብራሪያ ተሰጥቶበታል።
3 ቀን 4 ቀን ነዳጅ ለመቅዳት ባጃጆች ባህር ዳር ውስጥ ይሰለፋሉ። ሌላ ገጠር ወረዳ ላይ አይደለም። ሲያጡ ምንድን ነው የሚያደርጉት? በጥቁር ገበያ 2 ሊትር በሃይላንድ 2 ሊትር 600 ብር እየገዙ ነው የሚጠቀሙት። ስለዚህ ሁሉ ችግር የፈጠረው የአቅርቦት ችግሩ ነው።
በተለይ ወደ ታች ሲወርድ ቅድም የተከበራቸው የምክር ቤትም እንዳነሳችሁት መንግስት በሚያስቀምጠው ታሪፍ አለመሸጥ ችግሮች ይታያሉ። ይህንም በግልጽ አንቀጹ ላይ ወይም ደግሞ አዋጁ ላይ በግልጽ ድንጋጌ እንዲቀመጥ ተደርጓል። ለዚህም ላጠፉት ደግሞ ግልጽ ተጠያቂነት እንዲኖር ተደርጎ ነው የተቀመጠው። አጠቃላይ አቅርቦትና supply ና demand ና supply ላይ የተነሳው ችግር ትክክል ነው። ነገር ግን አሁን ይሄ አዋጅ መፍታት የፈለገው ቢያንስ አቅርቦቱ የመጣችዋን ቢሆን በህገወጥ መንገድ ህዝባችንን በሚያማርር መልኩ እየቀረበ ነው የሚለውን ታሳቢ መደረግ አለበት። ይሄ አዋጅም እንዲፈታ የተፈለገው አጠቃላይ ግብይቱ ላይ የሚስተዋሉ የህገወጥ ግብይትን ስርዓት ለማስያዝ እና ተጠያቂነትንም ለማስፈን ነው።
የነዳጅ ጫኝ ቦቴዎችን ለመቆጣጠር በጂፒኤስ በተደገፈ ቴክኖሎጂ ለመቆጣጠር የሚያስችል አሰራርም በአዋጁ መካተቱ ምን ያህል አስተማማኝ ነው የሚለው ጥያቄም ከአባላቱ ተነስቶ ምላሽ ተሰጥቶበታል።
የነዳጅ ሽያጭና አቅርቦትን በተመለከተ ማህበረሰቡ በተለያየ ቦታ ላይ በችግር ውስጥ ነው ያለው። ይሄ አዋጅ ደግሞ ይህን ችግር ይፈታል የሚል ሀሳብ አለኝ።
ጫኞቹን በ GPS እንቆጣጠራለን። እሱም ከተነሳበት ደርሶ ጭኖ እስከሚመለስ ማየት ያስችላል። ከዛ ውጭ ግን አሁን የተከበሩ የምክር ቤት አባል ከኔ በፊት እንደተናገሩት ሌላ ተጨማሪ ዘዴ አያስፈልግም ወይ? ጭኖ ገብቶ ጭኖ ቢወጣስ ምንድን ነው የሚሆነው?
መዘመን አለበት፣ GPS ብቻ በቂ አይደለም ተብሏል። ትክክለኛ ጥያቄም ነው። እንደ ባለስልጣንም ምናልባት የዛሬ አመት GPS ከመግጠማቸው በፊት እንደዚህ የነዳጅ ወሩ መጨረሻ ላይ ሲያስተጓጉሉን የነበረውን ከፌዴራል ፖሊስ ከሌሎች የጉምሩክ ኮሚሽን ጋር በመሆን ነው patrol ተደርጎ የትኛው ጋር ቆሙ እየተባለ በፍለጋ በሰው እንደመፈለግ የነበረው። GPS ኡ መኖሩ ግን ቢያንስ አንድ ቦቴ የቱ ጋር ነው ያለው፣ የቱ ጋር ቆሟል፣ ተንቀሳቀሰ የሚለውንም ጭምር ከኩባንያውም ጋር ለመነጋገር ይጠቅማል። በ GPS ኡ ብቻ ሳይሆን አሁን ላይ እንደ ባለስልጣን እየተገበርናቸው ያሉ የ fuel supply chain management ኡ አለ። ሁለተኛ አሁን ቅድም ሲነሱ የነበሩ ደግሞ መዘመን አለባቸው የሚባለው የ smart fuel station እያንዳንዱ ማደያ ምን ያህል ነዳጅ አለው monitorly ወይም ደግሞ ሳተላይት የሆነ የ monitoring ስራም ለመስራት በሚያግዝ ደረጃ እሱ ቴክኖሎጂ already ለምቶ ወደ አገልግሎት በቅርቡ የምናስገባ ይሆናል።
መንግስት በየጊዜው የሚያደርገው የነዳጅ ዋጋ ማስተካከያ በተመለከተም የምክር ቤት አባላቱ ካነሷቸው ጥያቄዎች መካከል አንዱ ነበር።
ምናልባት 2016 ላይ ታስታውሱ ከነበረ ሁለት ጊዜ ብቻ ነው የዋጋ ማሻሻያ ያደረግነው። ያንንም ያደረግንበት ምክንያት የዓለም የነዳጅ ዋጋ በጣም stable ስለነበረ፣ እንደ ሀገርም የዓለም የነዳጅ ዋጋን trend ኡን ተከትለን ዋጋ ግንባታ እየተሰራ ስለነበረ ብዙ ማሻሻያ ሳይደረግ 2016 አልፈናል። 2017 ላይ ግን ስንመጣ አንዱ የገጠመን በማክሮ ኢኮኖሚ ምክንያት ምናልባት የዶላር 58 ብር የነበረው የመግዣ ዋጋ ዛሬ ላይ በባንክ rate ወደ 128 ብር ደርሷል፣ ወር 132 ብር ደርሷል። ስለዚህ የነዳጅ ዋጋ የምንገዛው በዶላር ከመሆኑ አኳያ ያንን ማዕከል ያደረገ ነው የሚለው ነገር የተከበረው ምክር ቤት ግንዛቤ እንዲይዝልን እንጂ የዓለም አቀፍ የነዳጅ መግዣ ዋጋን በተጣረሰ መልኩ አለመሆኑን ማስቀመጥ እፈልጋለሁ። ይሄም ሆኖ ግን አሁን በቅርቡ የተደረገ የዋጋ ማሻሻያ ግንባታ አሁን ካለው የኢኮኖሚ ጫና በአንድ የመጨመር ሊያስከትል የሚችለውን የኢኮኖሚ ጫና ታሳቢ ተደርጎ ምናልባት የዚህ ወር የጥር ወር የመሸጫ ዋጋ ሊሆን የሚችለው ቤንዚን 123 ብር፣ ናፍጣ 122 ብር ነበረ። ነገር ግን እንዳያችሁት እንግዲህ ይፋ የተደረገው ታሪፍ 101 ብር ከ47 እና 98 ብር አካባቢ ነው።
የነዳጅ ውጤቶችና ግብይት ስርዓትን ለመደንገግ የቀረበውን አዋጅ ቁጥር 1363 2017 ሆኖ በአብላጫ ድምፅ ጸድቋል።
የተከበራችሁ ተመልካቾቻችን ስትከታተሉት እንደቆያችሁት ዛሬ የሕዝብ ተወካዮች ምክር ቤት ሁለት ወሳኝ ጉዳዮችን ነው አዋጅ ያጸደቀው። አንደኛው አሁን የምንሄደው ሁለተኛው አጀንዳችን ነው። መንግስት ባስቀመጠው ታሪፍ መሰረት ነዳጅ በማይሸጡ አካላት ላይ ሕጋዊ ተጠያቂነትን የሚያስከትል አዋጅ በዛሬው ዕለት አጽድቋል። እሱን በተመለከተ ተጨማሪ ማብራሪያ እንዲሰጡን በቀጥታ መስመራችን ላይ እንግዳ ጋብዘናል። እንግዳችን የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ሳህረላ አብዱላሂ ናቸው። ዋና ዳይሬክተሯን እናመሰግናለን በቅድሚያ እንግዳችን ስለሆኑ። ወደ መጀመሪያው ዜናዬ ሳልፍ እስቲ የነዳጅ ውጤቶች ግብይት ስርዓት አዋጅ በዛሬ ዕለት የጸደቀው ማለት ነው፣ በዘርፉ ያለውን ችግር ለመፍታት ምን ያህል አስተዋጽኦ ያበረክታል? ምንስ ይጠበቃል ከተግባራዊ ሲሆን? አዋጁ በአግባቡ ስራ ላይ እንዲውል በእናንተ በኩልስ የሚሰሩ ስራዎች ምንድን ናቸው? እንዴት ነው ኃላፊነታችሁን የምትወጡት? ከቁጥጥር አንጻር ሊሆን ይችላል።
እሺ፣ አመሰግናለሁ። እኔም ይሄንን እድል ስላገኘው በቅድሚያ ዛሬ እንደምታስታውሱት በተለይ የነዳጅ ግብይት ቁጥጥር አዋጅ እንግዲህ በሕዝብ ተወካዮች ምክር ቤት ጸድቋል። ይሄ አዋጅም በዋናነት ይፈታል ብለን የምናስባቸው በተለይ ከዚህ በፊት አጠቃላይ የነዳጅ ግብይት ስርጭቱ ላይ ይስተዋሉ የነበሩ ህገወጥነቶችን ተጠያቂነትን ለማስፈን ነው። እንግዲህ ይሄ አዋጅ ማዕከል ያደረገው በተለይ ወደ ታች ሲወረድ ከታሪፍ በላይ መሸጥን ብቻ ሳይሆን አቅርቦቱም በተቀመጠለት የጊዜ ገደብ የትራንስፖርተሮቹንም ተጠያቂ የሚያደርግ፣ ማደያዎች ነዳጅ እያላቸው የለንም የሚሉትንም ጭምር ተጠያቂ የሚያደርግና እያንዳንዱን የዚህ የግብይት ተዋናዮችን የሚባሉት ከኩባንያ እስከ ነዳጅ ማደያ እስከ ሽያጩን ጨምሮ በመንግስት ባስቀመጠው አሰራር ብቻ እንዲሸጥ የሚያደርግ የሚያስገድድ ነው። ይሄ እንግዲህ በዘላቂነት በተለይ አሁን ላይ የምናያቸው በየማደያዎቹ የምናያቸው ከምሽት ከ2 ሰዓት በኋላ ላይ የነዳጅ አገልግሎት አለመስጠት ይስተዋላል። እንዲሁም ደግሞ በተመሳሳይ ደግሞ በቀንም በሚኖረው ግብይትም ላይ ደግሞ ነዳጁ እያለ የለም ብሎ ሆን ብሎ የሚደረጉ ህብረተሰቡን ለማንገላታት የሚደረጉ ስራዎችን ከዚህ በፊት እናደርግ የነበረው እንግዲህ ማደያውን ወይ ለአንድ ወር ወይ ለ2 ወር ወይ ለ3 ወር የነበረውን የቅጣት ድንጋጌ ከገንዘብ እስከ እስራት ድረስ የሚደነግግ በመሆኑ ትንሽ ከፍ ስለሚያደርገው ምናልባትም ህብረተሰባችንን ከዚህ ድርጊት ከሚዳርጉ አካላትም ተጠንቅቀው ጤናማ የሆነ የግብይት ስርዓት እንዲኖርም ያደርጋል ማለት ነው። ሌላው ነዳጁም በትክክል እዛ ማደያ ላይ ከደረሰ በኋላ ባላስፈላጊ የህገ ወጥ መንገድም የሚደረገውንም ግብይትንም ይሄንንም ለመከላከል የሚያስቀምጥ አጠቃላይ ድንጋጌዎችን የያዘ ነው። በተለይ calibration ማስደረግ እንዳለባቸው፣ ቦቴዎች ከተቀመጠላቸው መዳረሻ ውጪ ሲጓጓዙ ከተገኙ እነሱንም ጭምር ተጠያቂ የሚያደርግ ስለሆነ ሰሞኑን ስናያቸው የነበሩ መጉላላቶችና ሆን ብሎ የሚደረጉ የነበሩ አሻጥሮችንም ጭምር በዘላቂነት በህግ ማዕቀፍ በተደራጀ መልኩ ለመፍታት የሚያስችል ነው። ከዚህ በፊት የነበረውም የቁጥጥር ስራችንም ብናይ ሄዶ ሄዶ የተወሰነ ጊዜ ማገድ ያንን ከማድረግ የዘለለ ጠንከር ያለ በእንደዚህ መልኩ የተዘጋጀ የህግ ማዕቀፍ አለመኖሩ አንዱ ተግዳሮት ነው የነበረው። በዘላቂነትም በተለይ ታችኛው የመዋቅርም ለሚያደርገው ቁጥጥርና ክትትልም የጠንካራ የሆነ የህግ ማዕቀፍ ስለሚኖረው ስርዓት ለማስያዝ ለመቅጣትም የሚመች ይሆናል። ይሄንን እንግዲህ አዋጁ ብቻ መውጣቱ በዘላቂነት የሚፈታው ነገር ስላልሆነ አዋጁም እንግዲህ ይዟቸው የተቀመጡ የተለያዩ የቴክኖሎጂ አማራጮችን ለምሳሌ ግብይት ስርዓቱን ብናይ መንግስት ባስቀመጠው የግብይት ስርዓት ብቻ እንዲያከናውኑ የሚደነግግ ነው። አሁን ላይ አልፎ አልፎ የምናያቸው የ cash ሽያጮችም እንዳሉ ሁሉ በተለይ አዲስ አበባን ጨምሮ ማለት ነው። ሁለተኛው ደግሞ የነዳጅ ቦቴዎችም GPS ን እንዲገጥሙ ማድረግ ነው። ሶስተኛው ደግሞ ባለስልጣን መስሪያ ቤቱ አሁን እየሰራ ያላቸው በተለይ smart fuel station ን የቴክኖሎጂ መተግበሪያን በተመለከተ አዋጁ ላይ በ specific ሆኖ ባይቀመጥም ግን ዲጂታል በሆነ መልኩ እያንዳንዱ በሚዘረጋው የዲጂታል system መሰረት እንዲጠቀሙና ያንን አስገዳጅ ሆኖ ስለሚያደርግ ከዚህ ውጭ የሚገበያዩ ወይም ደግሞ ከዚህ ውጭ የሚያደርጉትንም ጭምር ተጠያቂ ለማድረግ የሚያስችልና አጠቃላይ የግብይት ስርዓቱን ደግሞ ለማዘመን የሚረዳ ነው የሚል እይታ ነው ያለን ለኛ።
መልካም፣ እስቲ አጠር አድርገው እንዲመልሱልኝ የምፈልገው አዋጁ በአግባቡ እንዲተገበር ከእናንተ ባሻገር ከሌሎች ባለድርሻ አካላት ምንድን ነው የሚጠበቀው?
እሺ፣ እንግዲህ ይሄ አዋጅ ነዳጅ በአጠቃላይ እንግዲህ ነዳጅና ኤነርጂ ባለስልጣን ታችኛው መዋቅር ላይ የራሱ የሆነ የወረደ መዋቅር ባይኖረውም ነገር ግን ይሄንን በሚመለከት የጸጥታ መዋቅሩ በተለይ የንግድ ሴክተሩን የሚመሩ ሌሎችም ባለድርሻ አካላት የ customs office ኦችም ያሉበት በዚህ በኮንትሮባንድና ህገወጥ ላይ የሚሰሩ አካላትንም ጨምሮ ሁሉም አካላት በዚህ ጉዳይ የሁሉም ርብርብና እገዛ የሚያስፈልገን በመሆኑ በዚህ አጋጣሚ ይህንን አዋጅ ለማስፈጸም ታችኛው መዋቅር ላይ የፍትህ አካላት የምንላቸው በተለይ በዚህ ጉዳይ ከሰናቸው ይህንን አዋጅ ጠቅሰን ወደዛ ስናቀርብ የመጀመሪያው ነገር እንግዲህ ፍትህ የማግኘትና ፍርድ የማግኘቱ ጉዳይ ስለሆነ በዚህ ዙሪያ የሚሰሩ የፍትህ አካላትም ጭምር በዚህ አጋጣሚ ሁሉም የዚህን አዋጅ ለማስፈጸም በሚደረገው ርብርብ የበኩላቸውን ድርሻ እንዲወጡ ጥሪ ማቅረብ እፈልጋለሁ።
መልካም። የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ሳህረላ አብዱላሂ በቀጥታ መስመር ገብተው ተጨማሪ ማብራሪያዎችን ስለሰጡን እናመሰግናለን። መልካም ምሽት ይሁንልዎት።
አመሰግናለሁ እኔም ስለጠየቃችሁ።
ነገ በአዲስ ቀን የዜና ሾው በኢትዮጵያ በይፋ ለመጀመር የተለያዩ ቅድመ ዝግጅቶች የተጠናቀቁለትን የካፒታል ገበያን በስፋት እንመለከታለን። ይህንን ዘርፍ የመቆጣጠር ስልጣን የተሰጠው የካፒታል ገበያ ባለስልጣንና የአክሲዮኖች ግብይት የሚካሄድበት የኢትዮጵያ ሰነደ መዋዕለ ንዋይ ገበያ በተጨባጭ ምን እየሰሩ ነው ስንል በአዲስ ቀን የሀገር ጉዳይ ምላሽና ማብራሪያ እንጠይቅበታለን። ከዚህ ቀደም በባንኮችና ኢንሹራንሶች እንዲሁም ጥቂት በሚባሉ ድርጅቶች ሲሸጥና ሲገዛ የቆየው የአክሲዮን ግብይት በተለየ መንገድ የሚቆጣጠር አካል አልነበረውም። ይህንን ችግር ይቀርፋል የተባለለትና ወደ ስራ እየገባ የሚገኘው የካፒታል ገበያ ሰፊ የአክሲዮን ገበያን ለመፍጠር ምን ያህል ምቹ ሁኔታዎች አሉ ስንልም የዘርፉን ባለሙያና የሚመለከታቸውን አካላት የአዲስ ቀን የሀገር ጉዳይ ይጠይቃል። የአክሲዮን ግብይትን በማስፋት አነስተኛ ገንዘብ ያላቸው ዜጎች በሀገራቸው ከሚፈጠረው ሀብት ፍትሐዊ ተካፋይ እንዲሆኑ አስተዋጽኦ ምንድን ነው? የቢዝነስ ሀሳብ ኖሯቸው የካፒታል እጥረት ያለባቸው ስራ ፈጣሪዎችስ ምን ይጠቀማሉ ስንል ሰፊ ምላሽ እናሰጥበታለን። ታዲያ በተደራጀ መልኩ ካፒታል ገበያ መጀመሩ እንደ ሀገር ብሎም ለእያንዳንዱ ዜጋ ምን ጥቅሞችን ያስገኛል? በዓለም አቀፍ ደረጃ የካፒታል ገበያ ስርዓት የተገበሩ ሀገራት ልምድና ተሞክሮንም እያነሳን በአዲስ ቀን የሀገር ጉዳይ ትኩረት አድርገነዋል። አዲስ ቀን ይህንን የሀገር ጉዳይ ጨምሮ ሌሎች ጥንቅሮችን ይዞ ነገ ጠዋት ከ1 ሰዓት እስከ 3 ሰዓት ከአብዮት ይግዛውና ከቀዳማዊት በቃሉ ጋር ይጠብቃቸዋል። አዲስ ቀን።
እንቀጥላለን ተመልካቾቻችን። ህገወጥ የጦር መሳሪያ መበራከት ግጭቶች እንዲስፋፉ አንዱ ምክንያት ስለመሆኑ ነው የሚገለጸው። ኢትዮጵያ የምትገኝበት የአፍሪካ ቀንድ ለዓለም አቀፉ የህገወጥ የመሳሪያ ዝውውር የተጋለጠ ቀጠናም ነው። ሪፖርተራችን ሙሉ ግርማይ ነው የዘገበው። ወደ ውጭ ዜና እናልፋለን። የሊባኖስ ፓርላማ የሀገሪቱ የመከላከያ ኃላፊ የነበሩትን ዮሱፍ ኦንን ፕሬዚደንት አድርጎ መርጧል። ዮሴፍ ኦን መመረጣቸው ሊባኖስን ከ2 ዓመት በላይ ያለ ፕሬዚደንት የቆየችበትን ክፍተት የሞላ መሆኑንም አልጀዚራ በዘገባው አመላክቷል። ፕሬዚደንት ኦን ከ128 የፓርላማ ተቀማጮች 99 ድምጾችን በማግኘት ነው የተመረጡት። የ60 ዓመቱ አዲሱ ተመራጭ ዮሴፍ ኦን ሊባኖስን በታሪኳ ዛሬ አዲስ ምዕራፍ ጀመረች ብለዋል። ዮሴፍ ኦን ዓለም አቀፍ ቅቡልነት ያላቸውና ተፈላጊ እጩ እንደነበሩም ነው የተጠቀሰው። ወደ ስፖርት መረጃ ስናልፍ አሰልጣኝ ዲዲየር ዴሾ ከ2026ቱ የዓለም ዋንጫ በኋላ ከፈረንሳይ ብሔራዊ ቡድን ጋር እንደሚለያዩ አሳውቀዋል። ስኬታማው የእግር ኳስ ሰው የዓለም ዋንጫን በተጫዋችነትም በአሰልጣኝነትም ማሸነፍ የቻሉ ሰው ናቸው። ዮሴፍ ሹምዬ ነው የዘገበው። ተመልካቾቻችን፣ በሶስት ምዕራፍ ወደ እናንተ ሲደርስ የነበረው የሐሙስ ምሽት የኢቲቪ 57 ዜናችን በዚህ መልኩ ተጠናቋል። አልጋነሽ ተካ ዜናዎችን ወደ እናንተ በማድረስ አብሬያችሁ ቆይቻለሁ። ስለተከታተላችሁን እናመሰግናለን።